ዋና ዋና ዜና። የአማራ ፋኖ ብሔራዊ ኃይል የምዕራብ አማራ ቀጠና የቴዎድሮስ እዝ በጎጃም አገው ምድር ከፍተኛ ድል ተመዝግቧል። በተመሳሳይ የጀብደኛው የኢንጂነር ክበር ተመስገን ብርጌድ የጨረቃ ላይ ታሪክ ሰርቷል። በዝርዝር እናስደምጣችኋለን። የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በሜካናይዝድ መሳሪያ ያሰለጠናቸውን የመጀመሪያ ዙር ሰልጣኞች አስመርቋል። የስድስተኛ ክፍለ ጦር በሜካናይዝድ መሳሪያ ያሰለጠናቸው የመጀመሪያ ዙር ሰልጣኞች የተለያዩ አይነት የቡድንና የከባድ መሳሪያ አተኳኮስና አጠቃላይ አያያዝን በተመለከተ በዝርዝር ስልጠና ወስደዋል ተብሏል። እናስደምጣቸዋለን። የብልጽግና ስርዓት ግዴለሽነትና ለንጹሐን ዜጎች ሕይወት ደንታ ቢስነቱን እኛ ማሳያም ከቀናት በፊት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በወሰዱት የተጠና ኦፕሬሽን ከፍተኛ ሰብአዊ ኪሳራ ያደረሱበት የጃራ ወታደራዊ ካምፕ እንደሆነም ተገለጸ። ከመከራ ሕይወትና ከሞት ሸሽተው ከኦሮሚያ የመጡ ዜጎች ተጠልለውበት ከሚገኘው የጃራ መጠለያ ካምፕ ጋር ተያይዞ የተመሰረተ የወታደራዊ ማሰልጠኛ ላይ ፋኖ በወሰደ የተጠና ኦፕሬሽን ከፍተኛ ድል ማስመዝገቡ ይታወሳል። ዝርዝር መረጃ አለን። የአፋባ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ሁለተኛ ተፈራ ዳምጤ ክፍለ ጦር ጥብቅ ማስጠንቀቂያ ሰጥቷል። በዝርዝር የምንመለከተው ጉዳያችን ነው። ውድ አድማጭ ተመልካቾቻችን፣ በወሎ ግንባር የልጅ ኢያሱ ኮር ራምቦ ክፍለ ጦር ደቡብ ወሎ ዞን ሀይቅ ከተማ በመግባት የአገዛዙ ሰራዊት ላይ ጥቃት በመፈጸም የህሊና እስረኞችን በማስፈታት ታላቅ ጀብዱ ፈጽሟል። ይህም ለደሴ ከተማ በቅርብ ርቀት መሆኑ የደቡብ ወሎ ዞን አመራሮችን ከፍተኛ ስጋት ውስጥ ከቷል። ውድ አድማጭ ተመልካቾች፣ በዚህ ያበቃም። ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር በደራ ምድር አንዳቤት ጀራ ገዶም አንዳቤት ብርጌድ የሰሩትን ጀብዱም በዝርዝር እናስቃኛችኋለን። የልጅ ኢያሱ ኮር ራምቦ ክፍለ ጦር በደቡብ ወሎ ዞን ሀይቅ ከተማ ብቻ ሳይሆን በአካባቢው እያደረጋቸው የሚገኙ አውደ ግንባሮች በአገዛዙ ላይ ከፍተኛ ስጋትን ደቅኗል። በአርበኛ ሰለሞን አሊ የሚመራው ልጅ ኢያሱ ኮር ስር የሚገኙ ክፍለ ጦሮች የተውጣጡ የፋኖ ኃይሎችም በአምባሰል ወረዳ በት ተብሎ የሚጠራ አካባቢ ላይ ከባድ ውጊያ አድርገው ድል ተጎናጽፈዋል። ጤና ይስጥልን። ይህ የፋኖ ድምፅ ነው። ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን መስኮት በኩል በየዕለቱ ወደ እናንተ አይንና ጆሮ የሚያደርሰው የእኩለ ቀን ማለ ፋኖ ዜና ጥንቅራችን ጀምሯል። ቀደም ሲል የሰማችኋቸውን አበይት መረጃዎች ጀምሮ ሌሎችንም በዝርዝር እያስደመጥናችሁ እንቆያለን። እናንተም እስከ ፍጻሜው ድረስ አብራችሁን ቆዩ። ወንዳለ ቢክስ ነኝ። ቀዳሚ ወዳደረግኩት መረጃ አሸጋግራለሁ። የአማራ ፋኖ ብሔራዊ ኃይል የምዕራብ አማራ ቀጠና የቴዎድሮስ እዝ መረጃዎችን ቀዳሚ አድርገን እንመለከታለን። የፊት አውራሪው ጊዮን ብርጌድ ጠላት ላይ ጥቃት በማድረስ ድል አስመዝግበዋል። ከፋግታ ወደ ሰከላ ወረዳ ሱርባ ቢፈታ ቀበሌ የተንቀሳቀሰው አሸባሪ ቡድን የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር በፊት አውራሪው ጊዮን ብርጌድ ክንደነበልባሎች ኃይሌ አድማሱ ሻለቃ በተሰነዘረበት ጥቃት አከርካሪውን ተመቶ ወደ መጣበት ፋግታ እግሬ አውጪኝ ብሎ ፈርጥጧል። በዛሬው አውደ ውጊያ ክንደነበልባሎቹ የኃይሌ አድማሱ ሻለቃ ከጠላት ጋር በነበረው ፍልሚያ ከማለዳ 2 ሰዓት እኩለ ቀን 6 ሰዓት በማድረግ ጠላት አይበገሮችን ምት መቋቋም ሲያቅተው መሰረት ወንደ የተባለች ነፍሰ ጡር አርሶ አደር እናት በአሰቃቂ ሁኔታ በመረሸን ወደ ፋግታ ፈርጥጧል። ይህ ወንበዴና ዘራፊ ኃይል ሱርባ ከተማ የነጋዴዎችን ሱቅ ዘርፏል። የሴቶችን የአንገት ሐብል ዘርፏል። በሞርተር ገበርማ ቀበሌ ላይ በግና ከብት ሲጠብቁ የነበሩ ህጻናትን በግፍ ጨፍጭፏል። በዛሬው ውሎ ሶስት የጠላት ኃይል እርምጃ የተወሰደባቸው ሲሆን አራት የጠላት ኃይል ደግሞ ቁስለኛ ተደርገዋል ሲል የጊዮን ብርጌድ የህዝብ ግንኙነት መረጃ አድርሷል። በተመሳሳይ ጀብደኛው ኢንጂነር ክበር ተመስገን ብርጌድ የጨረቃ ላይ ታሪክ ሰርቷል። የምዕራብ አማራ ቀጠናም ቴዎድሮስ ዕዝ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ የጨረቃ ከተማ ላይ የአረመኔው ብልጽግና ስብስብ ላይ ጥቃት ፈጽሞ ድል ተጎናጽፏል። እንደ ክፉ ውሻ እዚያም እዚህም የሚልከፈክፈው የብልጽግናው የሙታን ስብስብ በዛሬው ዕለት የጨረቃ ከተማ ላይ ማህበረሰቡን ሰብስቦ የገረጀፈ የፖለቲካ ቅርሻቱን ሊቀረሽ ያሰበውን እቅድ ከጀግኖቹ የኢንጂነር ክበር ተመስገን አናብስቶች እንደ ክረምት መብረቅ ድንገት ተከስተው በጠላት ላይ ከባድ ጥቃት በመፈጸም በታትነው እቅዱን አክሽፈውበታል። ጀግኖቹ በወሰዱት እርምጃም ስብሰባው ከመበተን ባለፈ ነበልባላዊ ክንዳቸውን በጠላት ላይ በማሳረፍ በርካታ ቁጥር ያለው የጠላት ኃይል ሙትና ቁስለኛ ማድረግ ተችሏል ሲል የአሻራ ሚዲያ መረጃ ያሳያል። ውድ አድማጭ ተመልካቾች፣ በዚሁ በምዕራብ ቀጠና መረጃችን እንቆያለን። ህዝባዊ ውይይት በንጉሥ ተክለ ሃይማኖት ብርጌድ ተካሂዷል። በመዋጋት ጠላትን ከማጽዳት ጎን ለጎን ህዝብን ማዋየት፣ ማደራጀትና ማስተዳደር ተጠናክሮ ቀጥሏል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር የንጉሥ ተክለ ሃይማኖት ብርጌድ የብርጌዱ አመራሮች በተገኙበት ከመሊትና ሜራ ማህበረሰብ ጋር ሰፊ የሆነ ህዝባዊ ውይይት ተደርጓል። በውይይቱም የጀመርነውን የህልውና ትግል ከዳር ለማድረስ ከህዝቡ ምን ይጠበቃል፣ የትግሉ አሁናዊ ቁመና ምን ይመስላልና መልካም አስተዳደርን በተመለከተ በሰፊው ተወያይተናል፣ መክረናል ብሏል። ህዝብ ግንኙነት መምሪያው ባደረሰ መረጃ መሰረት በውይይቱም የብርጌዱ የፖለቲካ ዘርፍ ኃላፊ ፋኖ ይታያል ጌታ፣ የብርጌዱ ምክትል ሰብሳቢ ፋኖ ምንይዋብ አንበሉ፣ የብርጌዱ ህዝብ ግንኙነት ፋኖ ባየሽ ፈራው፣ የብርጌድ አደረጃጀት ዘርፍ ኃላፊ ፋኖ አንሙት አባቴነህ፣ የብርጌዱ ህግና ስነስርዓት ጉባኤ ኃላፊ ፋኖ ቅናው ታምር ተገኝተው ከማህበረሰቡ የተሰጡ አስተያየቶችን በመቀበል በተሰጡ ጥያቄዎች ላይ አስፈላጊውን ምላሽ ሰጥተው የጋራ መግባባት ላይ ተደርሷል። መስከረም 8 ቀን የተደረገው ውይይት በሌሎች አካባቢዎችም ተጠናክሮ እንደቀጠለም የደረሰን መረጃ ያሳያል። አሁንም በጎጃም ግንባር ነን። ውድ አድማጭ ተመልካቾች፣ የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በሜካናይዝድ መሳሪያ ያሰለጠናቸውን የመጀመሪያ ዙር ሰልጣኞች አስመረቀ። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በሜካናይዝድ መሳሪያ ያሰለጠናቸውን የመጀመሪያ ዙር ሰልጣኞች በዛሬው ዕለት አስመርቋል። በጥቂት የነፍስ ወከፍ መሳሪያ የተጀመረው ከመሳሪያ ይልቅ የስነ ልቦና ትጥቅን አንግቦ በተፈጥሮ የአማራነት የጀግንነትና የድል አድራጊነት ልዩ ስጦታ ታጅቦ ድቡልቡሉን ድንጋይ እየወረወረ እስከ አፍንጫ የታጠቀውን የአገዛዙን ኃይል መሳሪያ ከነፍስ ወከፍ እስከ ሜካናይዝድ በመረከብና በመማረክ ዛሬ ላይ የደረሰበት የግዙፍና የሀያልነት ደረጃ ደርሷል ይላል። በ2 ሳምንታት ውስጥ እንኳን ትጥቁን ቀበቶውን እንዲያውልቅ በድቡልቡል ደናቁርቶች የተዛተበት ጀግናው የአማራ ፋኖ በጥቂት ጊዜያት ውስጥ አያሌ የጁላን ሰራዊት በመደምሰስ አያሌዎችን በመማረክ ሌሎችንም በመሳብ ጨፍጫፊው ሰራዊት አለኝ የሚለውን የጦር መሳሪያ ከጥቂት ሜካናይዝዶች በስተቀር በመረከብ ህልውናውን ከማክበር አልፎ አጠቃላይ በቀጠናው ተጽዕኖ ፈጣሪ ኃይል ወደሆነበት ከፍተኛ ደረጃ ደርሷል ብሏል። ዛሬ ላይም ዘመናዊ ሰራዊት በመገንባት ለሰራዊቱም በየዘርፉ ስልጠናዎችን በመስጠት ግዙፍ የሆነ ተቋም እየመሰረተ ይገኛል። ከዚህም ውስጥ የትግላችን የጀርባ አጥንት የሆነው ለወደፊትም የድርጅታችን አፋብኃ የትኩረት ነጥብ የሆነው የሜካናይዝድ ጦር ስልጠናና ግንባታ ይገኝበታል። በዚህ መሰረት የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ለዘርፉ ትኩረት ከመስጠት ከየብርጌዱ የተውጣጡ የመጀመሪያ ዙር የሜካናይዝድ መሳሪያ ሰልጣኞችን በበቂ ሁኔታ በማሰልጠን በዛሬው ዕለት አስመርቀናል ብሏል። በስልጠና መርሃ ግብሩ የሞርተር፣ የአርፒጂ፣ የጸረ ታንክና ሌሎች የቡድን መሳሪያ ስልጠና የተሰጠ ሲሆን ተመራቂዎች በቂ እውቀት እንዳገኙ የክፍለ ጦሩ ስልጠና መምሪያ ኃላፊ 50 አለቃ ቆሜ አዲስ ገልጿል። በምረቃው የአፋብኃ ቴዎድሮስ ዕዝ አመራሮችና የክፍለ ጦሩ አመራሮች የተገኙ ሲሆን በተለይም በዚህ አይነቱ የመጀመሪያ የሆነ የስልጠና ፕሮግራም ተሳታፊ በመሆን ሰልጣኞቹን እንኳን ደስ ያላችሁ መልእክት አስተላልፈዋል። ቀጣዩ ትግል ምዕራፋችን የሜካናይዝዱን ክንድ የሚፈልግ መሆኑን የጠቀሱት አመራሮቹ ስልጠናው ተጠናክሮ መቀጠል እንዳለበት ገልጸው ሰልጣኞቹ በስልጠና ቆይታቸው ባካበቱት ልምድ አደራቸውን እንዲወጡና ለሌሎችም እንዲያካፍሉ መልእክት አስተላልፈዋል።
አማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ የሁለተኛ ተፈራ ዳምጤ ክፍለ ጦር ጥብቅ ማስጠንቀቂያ ሰጥቷል። አገዛዙ ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እንግልት ውስጥ ማስገባት ከጀመረ ሰነባብቷል የሚለው የተፈራ ዳምጤ ክፍለ ጦር ማስጠንቀቂያ፣ አረመኔው አብይ አህመድ ሰራዊት ከሐምሌ 10 ጀምሮ እስከ አሁን ድረስ ከ2 ወራት በላይ ከአዲስ አበባ ሞጣ ባህር ዳር ያለውን መንገድ በመዝጋት ህብረተሰቡን ከቦታ ቦታ ተንቀሳቅሶ መስራት እንዳይችል በማድረግ፣ የንግዱ ማህበረሰብ የንግድ ስራውን በተገቢ ሁኔታ እንዳያከናውን በማድረግ፣ በከፍተኛ ሆስፒታሎች የጤና ክትትል የሚታከሙ የልብ፣ የኩላሊት፣ የስኳርና ግፊት፣ የወሊድ አገልግሎት እንዲሁም ተያያዥ የጤና እክል ያለባቸው ህሙማንን ሕክምና በመከልከል ህዝባችንን በመንግስት መሩ ስርዓት ከሚጨፈጭፉት በተጨማሪ ህዝባችንን በሕክምና እጦት ለህልፈተ ህይወት እየዳረጉት ነው ብሏል። ባለፉት 2 ወራት የመከር ወቅት አርሶ አደሩ የሰብል ምርቱን በተገቢ ሁኔታ እንዳይሰራም፣ የግብዓት ምርቶች ወደ ቀጠናው እንዳይገቡና የኢኮኖሚ ውድቀት እንዲደርስበት በማድረግ ህዝባችንን በህይወት የመኖር ህልውና ስጋት ላይ የጣለ በመሆኑ በሁለተኛ ተፈራ ዳምጤ ክፍለ ጦር ስር የሚተዳደሩ አምስት ወረዳዎችና አንድ የከተማ መስተዳደር ማለትም ቢቡኝ ወረዳ፣ ደጋዳሞት ወረዳ፣ ሞጣ ከተማ አስተዳደር፣ ሁለት እጁ እነሴ ወረዳ፣ ጎንጂ ቆለላ ወረዳና የሰዴ ወረዳ ህዝብ አጠቃላይ ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ጫና እንዲደርስበት ታስቦ የተሰራ የፖለቲካ ሻጥር በመሆኑና ሌሎች ተደራራቢ ምክንያቶችን ከግምት ውስጥ በማስገባት እነዚህን ትዕዛዞች አስተላልፈናል ብሏል ክፍለ ጦሩም። ይኸውም ከመስከረም 9 ቀን 2018 ዓ.ም ጀምሮ ተለዋጭ መግለጫ እስክናወጣ ድረስ አንደኛ ከመርጦ ለማርያም ግንደወይን ወደ ሞጣ፣ ሁለተኛ ከሞጣ ሰዴ ወይን ውሃ ድጎና ከሞጣ ቀራኒዮ ግንደወይን መስመር፣ ሶስተኛ ከአዴት ጎንጅና ገረገራ የሚያደርጉ ማንኛውም አይነት ተሽከርካሪ እገዳም የጣልን መሆኑን እንዲሁም ሞጣ፣ ዲጎ፣ ሰዴ፣ ጎንጂ፣ ፈረስ ቤትና ገረገራ ከተሞች ላይ ያሉ የገበያ ማዕከላት የትኛውንም አይነት ለምግብነት የሚውሉ እህሎችንና የቀንድ ከብቶችን ይዞ መውጣትና ለገበያ ማቅረብ የማይቻል መሆኑን እናሳስባለን ብሏል። የክፍለ ጦሩን ማስጠንቀቂያ በቸልተኝነት በማየት ተላልፎ የተገኘ ማንኛውም አካል በንብረቱም ይሁን በግለሰቡ ላይ ለሚወሰደው እርምጃ ራሱ ኃላፊነቱን የሚወስድ ይሆናል ሲል የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ሁለተኛ ተፈራ ዳምጤ ክፍለ ጦር ስራ አስፈጻሚ ኮሚቴ በዛሬው ዕለት መመሪያውን አውጥተዋል። ውድ አድማጭ ተመልካቾች፣ የተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። በምዕራብ አማራ ቀጠና የነበረን መረጃ ይህንን ይመስላል። ወደ ሌላኛው ነው በቀጥታ የምንሸጋገረው። ወደ ምስራቅ አማራ ቀጠና ወሎ ግንባር ተሻግረናል። የብልጽግና ግዴለሽነትና ለንጹሐን ዜጎች ሕይወት ደንታቢስነት ሁነኛ ማሳያ የሚሆነው ከቀናት በፊት የአፋብኃ ምስራቅ አማራ ቀጠና ምኒልክ እዝ በወሰደው የተጠና ኦፕሬሽን ከፍተኛ ሰብአዊ ኪሳራ ያደረሱበት የጃራ ወታደራዊ ካምፕ የሚገኘው ከመከራ ሕይወትና ከሞት ሸሽተው ከኦሮሚያ የመጡ ዜጎቻችን ተጠልለውበት ከሚገኘው የጃራ መጠለያ ካምፕ ጋር ተያይዞ የተመሰረተ ነው። ይህ ዓለም አቀፍ የጦር ሕግን የጣሰና ንጹሐን ሰዎች ተጋላጭ እንዲሆኑ ሆነ ተብሎ የተገነባም ነው። ወንጀል ብርቁ ያልሆነው ብልጽግና ይህንን ቢያደርግም ፋኖ ግን እጅግ ጥንቃቄ በተሞላበት ኦፕሬሽን አንድም ንጹሐን ተፈናቃይ ሳይጎዳም በአገዛዙ ጋሻ ጃግሬዎች ላይ ድል ተጎናጽፏል። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የልጅ ኢያሱ ኮር ባለሽርጡ ክፍለ ጦር በወሰደው እርምጃ ከትላንት በስቲያ በተከናወነው ልዩ ኦፕሬሽን ከሌሊቱ 10 ሰዓት ጀምሮ እስከ አነጋጉ 12 ሰዓት ተኩል በነበረው ልዩ ኦፕሬሽን በስልጠና ላይ የነበሩ ሰልጣኞች እንደዚሁም የአገዛዙ ሌሎች መስመራዊ ወታደሮች ጭምር እርምጃ ተወስዶባቸዋል። ቁጥራቸው ከ50 በላይ የሚሆኑትም እስከ ወዲያኛው የተሸኙ ሲሆን ያንኑ የሚያክል የአገዛዙ ኃይልም ቁስለኛ ሆነው ወደ ወልዲያና ጭፍራ ሆስፒታሎች ስለ መጓጓዛቸው የደረሰው መረጃ ያሳያል። ዓለም አቀፍ ፋኖ ሚዲያ በአካባቢው ያለውን ሁነት ለመመልከት እንደቻለው ከሆነ ከ2010 መጋቢት በኋላ ከኦሮሚያ ክልል የተለያዩ አካባቢዎች እየተፈናቀሉ ወደ ወሎ ቀጠና የሚመጡ አማራዎች ተፈናቃዮች ወገኖች በጭፍራና በሀራ መካከል በሚገኘውና እጅግ ሞቃታማ በሆነው ሀሩር ቦታ እነዚህን ተፈናቃዮች ካምፕ በማድረግ አስቀምጧቸው ይገኙ ነበር። በአካባቢው የሚገኙ ተፈናቃዮችም ደስ ባላቸው ሰዓት በየ3 ወሩ፣ በ4 ወሩ፣ አንዳንዴም በ6 ወሩ ብቻ የሚመጣ የ4 ኪሎ፣ የ10 ኪሎ እና ከዚያም አለፍ ያላለም እጅግ በጣም ትንሽ ድጋፍ እየተደረገላቸው አልፎ አልፎ ግን በግለሰብ በጎ አድራጎት በዓላትንም ሌሎችንም ክንዋኔዎች አብሮ እንደ አካባቢው ሕዝብ እንዳይከፋቸው በሚል ካላቸው እያካፈሉ የአካባቢው ታዋቂ ሰዎች፣ ባለሀብቶች እንደዚሁም የማህበረሰብ አንቂዎች ከሚያደርጉት ድጋፍ የዘለለ የብልጽግና ኃይል ነው የሚባል ድጋፍ አድርጎላቸው አያውቅም። የሚደረጉት የ15 ኪሎና የ10 ኪሎ ድጋፍም እንኳ ቢሆኑ በ3ና በ4 ወራት እየዘገዩ የሚመጡ ናቸው። በምስሉ ላይ እንደምንመለከተው ከተማ በሚመስል መልኩ እጅግ በጣም ቁጥር ያላቸው ተፈናቃይ ወገኖቻችን በዚህ ስፍራ ቢኖርም በርካታ ፖለቲካዊ ጥንቅጥ የሚበዛበት አካባቢ ከመሆኑ ጋር ተያይዞ ለከፍተኛ ስቃይም የተዳረጉ ነበር። በጭፍራ ከአፋር በኩል ከብቶቻቸውን የሚያሰማሩ በአካባቢው ከሚፈጠሩ ከግጦሽ ጋር የተገናኙ ችግሮችም በእነዚህ ወገኖቻችን ላይ ችግር ይገጥማቸው ነበር። ይሁንና በአካባቢው የሚገኙ ሀገር ሽማግሌዎችም ጋር በመነጋገር በአካባቢው ከነችግራቸው ከነሙቀት ከነሀሩሮ ከነረሃቡም በአንድ ላይ ይኖሩ ነበር። ከቅርብ ጊዜያት ወዲህ ደግሞ የዓለም አቀፍ ድጋፍ አድራጊ ሰዎች የገነቡላቸው የሽራ መጠለያ ካምፓቸው በዝናብና በፀሐይ ረጅም ዓመት ከማገልገሉ ጋር ተያይዞ ወድቆ አዝምሞና እንደዚሁም ፈራርሶ የበጎ አድራጎት ድጋፍ እንዲደረግላቸው በማህበራዊ ትስስር ገጽ ማስፈራቸው ይታወቃል። እኛም በጃራ አካባቢ መጠለያ ካምፕ የሚኖሩ ወገኖቻችን ከፍተኛ ችግር ላይ እንደሚገኙና ብዙዎችም ወደ ከተማ ለልመና እየወጡ ስለመሆኑ መዘገባችን ይታወሳል። ታዲያ ከትላንት በስቲያ የአገዛዙ ኃይል ወታደራዊ ካምፕ በፋኖ ስትራቴጂያዊና እጅግ ረቂቅ በሆነ እንቅስቃሴ ከበባ ውስጥ ከገባ በኋላ ከፍተኛ የሆነ ኪሳራ ማስተናገዱ ይታወሳል። የብልጽግና ኃይል እዚህ ስፍራ ላይ የገነባው ወታደራዊ ጣቢያ ታዲያ የዓለም አቀፍ የጦር ወንጀልን በሚጋራ መልኩ እነዚህ ንጹሐን ወገኖች የጦር ሰለባ እንዲሆኑና ጉዳት እንዲደርስባቸው በማሰብም የተገነባ እንደሆነ ነው በአካባቢው የሚወጡ የመረጃ ምንጮች የሚያመላክቱት። ቢቢሲ አማርኛ በዛሬው ዕለት ባወጣው ዘገባው በዚህ አካባቢ የሚኖሩ ተፈናቃይ ወገኖች ይህ ወታደራዊ ካምፕ ሲገነባ ይህንን እንዳያደርጉና ለጥቃት ስለሚያጋልጠን ከዚህ ስፍራም ራቅ ብሎ ለራሱ ችሎ እንዲገነባ በርካታ ጥያቄዎችን አቅርበው የነበረ ቢሆንም የሚሰማቸው ጆሮ አልነበረም። ይልቁንስ ከዚህ ጋር በተገናኘ እናንተ ምን ያገባችኋል በሚል የማስፈራሪያ ሀሳብ ቀረበባቸው እንጂ። ታዲያ ይህንን ከባድና ንጹሐንን ጉዳት ሊያጋልጥ የሚችል ስፍራ ላይ የተገነባውን ወታደራዊ ካምፕ ፋኖ በወታደራዊ ጠበብቶቹ በተጠና ወታደራዊ ስልት ከበባ በመፈጸም ከትላንት በስቲያ ባደረሰው ጥቃት አንድም ንጹሐን ሳይጎዳም በጥንቃቄ ሰልጣኞች እና አሰልጣኞች ጨምሮ የብልጽግና ጋሻ ጃግሬዎች እርምጃ የተወሰደበት ኦፕሬሽን ተሰርቷል። ይህ የአገዛዙ ገመናን የሚያጋልጥ ለንጹሐን ዜጎች ሕይወት ደንታቢስነት የሚያሳይ ሁነኛ ሁነኛ ማሳያ ነውና እኛም ወደ እናንተ ልናቀርበው ወደድን። በዚሁ የወሎ ግንባር ቀጠና የተፈጸመ ሌላኛውን ኦፕሬሽን ነው የምናካፍላችሁ አድማጭ ተመልካቾች። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የምኒልክ እዝ ልጅ ኢያሱ ኮር ራምቦ ክፍለ ጦር ደቡብ ወሎ ዞን ሀይቅ ከተማ በመግባት የአገዛዙ ሰራዊት ላይ ጥቃት በመፈጸም የህሊና እስረኞችን በማስፈታት ታላቅ ጀብዱ ፈጽሟል። የሀይቅ ከተማ የተሁለደሬ ወረዳ ዋና መቀመጫ ከመሆኗ ባሻገር ለደሴ ከተማ እጅግ በጣም ቅርብ ከመሆኗ ጋር ተያይዞ የአገዛዙ ብልጽግና አገልጋዮች ከፍተኛ ሽብር ውስጥ ገብተዋል። የምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ራምቦ ክፍለ ጦርም ከሻለቆቹ የተውጣጡ መቻይል መስከረም 7 ምሽት የቱሪስት መዳረሻ ከሆነችው ሐይቅ ከተማ በመግባት ከምሽቱ 4 ሰዓት ተኩል እስከ ንጋት ባደረጉት አውደ ውጊያ የአገዛዙ ዙፋን ጠባቂ ሰራዊት ላይ ከባድ ጥቃት በመፈጸም በርካቶች ሙትና ቁስለኛ በማድረግ በግፍ እስር ቤት የሚገኙ የህሊና እስረኞችን ጭምር በማስፈታት ታላቅ ጀብዱ ፈጽመው ድል ተጎናጽፏል። ልጅ ኢያሱ ኮር ባለፉት 2 ዓመታት በቀጠናው ላይ ታላቅ ተጋድሎ እያደረገ በርካታ ቀጠናዎችን ነጻ በማውጣት የህዝብ አስተዳደር በማዋቀር በመዘርጋት እያስተዳደረ ያለ ሲሆን የሐይቅ ከተማው ጀብዱ በቀጣይ የወረዳና የዞን ከተሞችን ለመቆጣጠርና ስር ነቀል ድል ለማምጣት ለሚያደርገው ተጋድሎ በር ከፋች መሆኑን ማሳያ እንደሆነ የኮሩ ከፍተኛ አመራሮች ገልጸዋል። መዳረሻው ድልና ነጻነት የሆነ የአማራ ህዝብ ህልውና ተጋድሎ ተጠናክሮ ይቀጥላል ሲል መረጃውን ያደረሰው የምስራቅ አማራ ቀጠና የህዝብ ግንኙነት ክፍል ነው። ከዚሁ ጋር በተያያዘ ግን ወደ ሌላኛው መረጃችን ስንሸጋገር የልጅ ኢያሱ ኮር ራምቦ ክፍለ ጦር በደቡብ ወሎ ዞን ሐይቅ ከተማ ካደረገው አውደ ውጊያ ባሻገር በደቡብ ወሎ ሰንሰለታማ ተራሮችም ከፍተኛ ትንቅንቅ ላይ ስለመሆኑ ለማወቅ የተቻለው። በአርበኛ ሰለሞን አሊ የሚመራው ልጅ ኢያሱ ኮር ስር ከሚገኙ ክፍለ ጦሮች የተውጣጡ የፋኖ ኃይሎች መስከረም 6 ቀን በአምባሰል ወረዳ በት ተብሎ በሚጠራው አካባቢ ላይ ባደረጉት ውጊያ የሚሊሻ አባላትን ጨምሮ በርካታ ቁጥር ያላቸው አገዛዝ ወታደሮችን በመደምሰስ ድል መቀዳጀታቸውን የእዙ ኮሚኒኬሽን ጉዳዮች መምሪያም ያወጣው መረጃ ያሳያል።
በዚህም በርካታ ቁጥር ያላቸው የገዢ ቡድን ወታደሮች ሲገደሉ የአካባቢው ማህበረሰብ ተገዶ ሙትና ቁስለኛ ሆኖ የአገዛዙ ወታደሮችን ከምሽግ እያነሳ ወደ ሐይቅና ውጫሌ በሚወስዱ ወታደራዊ ተሽከርካሪዎች ላይ ሲጭን መዋሉም ታውቋል። በውጊያው ከተገደሉ የሰሜን ምስራቅ እዝ 802ኛ ኮር 47ኛ ክፍለ ጦር ወታደሮች በተጨማሪ ከፍተኛውን ቁጥር የሚይዙት የሚሊሻና የፖሊስ አባላት ሲሆኑ እነዚህ ተላላኪ ባንዳዎች ሰልጥነው የወጡት ጃራ በሚገኘውና ቀደም ሲል በመረጃችን ያሰፈርነው ወታደራዊ ካምፕ መሆኑም ታውቋል። ከበርካታ ወራቶች በፊት ተጀምሮ የተቋቋመው የጃራ ወታደራዊ ማሰልጠኛ ጣቢያ የማይቀረውን የአማራ ህዝብ ነጻነት ጉዞን ለማደናቀፍ የሚሰሩ ሚሊሻና ፖሊስ እንዲሁም ሌሎች አገዛዙ ተላላኪ የሆኑ ታጣቂዎችን ሲያፈራ ቆይቷል። ከዚህ ማሰልጠኛ ጣቢያ ስልጠናቸውን አጠናቀው የሚወጡ የሚሊሻና የፖሊስ አባላት በተለያዩ የሰሜን ወሎና ደቡብ ወሎ አካባቢዎች እንዲሰማሩ ተደርገው ለመከላከያ ሰራዊቱ መንገድ በመምራትና ጥቆማ በመስጠት እንዲሁም የፋኖ ቤተሰቦች እንዲታፈኑ፣ እንዲገደሉ በማድረግ ከዚህ አልፎ በየከተማ የሚገኙ የባለሀብቶችን ስም ዝርዝር አድራሻን ለመከላከያ ሰራዊት አዛዦች በመስጠት እንዲታፈኑ ከፍተኛ ገንዘብ እንዲከፍሉ በማስደረግ ሲሰሩ መቆየታቸውን ለማረጋገጥ ተችሏል። እንዲህ አይነት የነጻነት አሜከላ ሾህ የሆኑ ሆድ እንጂ ህሊና አልባ ተላላኪ ባንዳዎችን መልምሎ ሲያሰለጥን የነበረው የጃራ ወታደራዊ ካምፕም መስከረም 6 ከንጋት ጀምሮ በተፈጸመበት ጥቃት ሙሉ በሙሉ መውደሙን መዘገባችን የሚታወስ ነው። በዚህ ኦፕሬሽንም ከፍተኛ ቁጥር ያለው የአገዛዙ ኃይል ሙትና ምርኮኛ ሲሆን በርካታ የጦር መሳሪያም በፋኖ እጅ ገብቷል። ውድ አድማጭ ተመልካቾች መረጃችን አሁንም እንደቀጠለ ነው። ወደ ሰሜን አማራ ቀጠናም እንሸጋግራለን። የበላይ ዘለቀ እዝ ጀብዱ መስራቱን አሁንም አጠናክሮ ቀጥሏል። የአፋብኃ ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር በደራ ምድር የአገዛዙ አራዊት ሰራዊት ኃይሉን ከደብረ ታቦር፣ ከማህደር ማርያም፣ ከደራ፣ ከአንዳ ቤትና ከስቴ የመከላከያ ተወርዋሪ ኃይል ማሰባሰብ በሚል በፖሊስ ሰለሞንና በካዲው ወዶ ገብ ጫረው መሪነት ለአንድ ሳምንት ያክል ከተዘጋጀ በኋላ በዕለተ ረቡዕ የአንደኛ ኮር ቃኝና መሐንዲስ እንዲሁም የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ሰራዊትን ለማፈን ሌሊት 8 ሰዓት የተንቀሳቀሰው ጠላት በጥበበኞች የሜጀር ጀነራል ውባንተ አባተ ልጆች ሳና ጊዮርጊስ ላይ ከሌሊቱ 9 ሰዓት በተፈጸመበት የደፈጣ ጥቃት ደንግጧል፣ በርግጓል፣ ተበታትኗል። ለማፈን የመጣው የአገዛዙ መከላከያ እስከ ንጋቱ ቢበታተንም እንደገና ተሰባስቦ እስከ ቀኑ 8 ሰዓት ከበባ ለመፈጸም ሞክረዋል። ነገር ግን የውባንተ ግርፎች አንድ አባላቸው ጉዳት ሳይደርስበት ከበባውን ሰብረው ለመውጣት ችሏል። ዘረ ውባንተ አባቶች ወታደራዊ የውጊያ ስልቶችን ጥንቅቅ አድርገው በገቢር የሚኖሩበት የጠላት መቅጫዎች ናቸው። አንዳቤት ጃራገዶ ላይ አንዳቤት ብርጌድ አንደኛ ኮርን ለማፈን በሁለት አቅጣጫ የመጣውን ኃይል ተጨማሪ ከባቢ ኃይል በእንዳቤት በኩል በጃር አልፎ ወደ ደራ ለመሻገር ቢሞክርም የጉና ክፍለ ጦር አካል የሆነው አንዳቤት ብርጌድ ጠላትን በሶስት አቅጣጫ ሲገርፈው ውሏል። ለአንዳቤቱ የመከላከያ ድጋፍ ለመስጠትና አንደኛ ኮር ቃኝና መሐንዲስን ለማጥቃት በሰባት ተሽከርካሪ የመጣው የጠላት ኃይልን በጥበበኞቹ ባንተ ግርፎች የጉና ክፍለ ጦር ህዋስ በሆኑት አንዳቤት ብርጌድ ተንበርክቦ ከፍተኛ የሆነ ሞራላዊ አካላዊና ቁሳዊ ኪሳራ እንዲከናነብ ሲደረግ ሲውልና ከበባ በከበባ ሲከሽፍበት የሜጀር ጀነራል ውባንተ አባተ አንደኛ ኮርና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርን ለማፈን ሄዶ የነበረው ከ500 በላይ የጠላት ኃይል ያሰበው ሳይሳካ ቀርቶ ወደ አንዳቤት እግሬ አውጭኝ ሲል ፈርጥጧል። አንዳቤት ውጊያ የተደረገባቸው መዳረሻዎች አዳማ፣ ደንጎሳት፣ ጃራ ገዶም፣ አህያ ቁም፣ ጭርቆስ፣ ረቡዕ ገበያና መሰል ቦታዎች ላይ ከማልዳው 12 ሰዓት የጀመረው አውደ ውጊያ ለ7 ሰዓት ተከታታይ ሰዓት ብርቱ ፍልሚያ ሲደረግበት ውሏል። በዚህ ውጊያ ከፍተኛ የሆነ የሞራል ውድቀት ያጋጠመው ያገዛዙ አራዊት ሰራዊትም የአርሶ አደሮችን ሰብል በበቀል ሲያወድም ውሏል። ጤፍ፣ ስንዴ፣ በቆሎ፣ ባቄላ፣ ዳጉሳ፣ አተር እና መሰል ሰብሎችን ምሽግ በማድረግና ሆነ ብሎ በሞርተር በዙ 23 እና መሰል የቡድን መሳሪያዎች ሲያወድማቸው ውሏል። የአይናችሁ ቀለም አላማረኝም ያላቸውን ንጹሐን አርሶ አደሮችና ነዋሪዎችን አማራነታቸውን እንደ ወንጀል ቆጥሮ በጅምላ ሲደበድብ፣ ሲያስርና ሲገድል ውሏል ሲል መረጃውን ያጋራው የሜጀር ጀነራል ውባንተ አባተ አንደኛ ኮር የአፋብኃ ሰሜን ምስራቅ ቀጠና በላይ እዝ የህዝብ ግንኙነት ክፍል ነው።
ጤና ይስጥልኝ። ዛሬ መስከረም 9 የአማራ ፋኖ ብሔራዊ ኃይል ያደረጋቸውን የተጋድሎ ውሎዎች ዘገባ ይዤ ቀርቤያለሁ። የመጀመሪያውን የሚይዘው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ሲሆን በዛሬው ዕለትም ልጅ ኢያሱ ኮር ራምቦ ክፍለ ጦር ከዚህ የተውጣጡ ኃይሎች ወደ ሀይቅ ከተማ በመግባት የህሊና እስረኞችን ለማስለቀቅ ችለዋል። እንግዲህ ይህ የተደረገው ትናንት አመሻሽ 4 ሰዓት ተኩል አካባቢ የጀመረው እስከ ንጋት ድረስ በተደረገ ከፍተኛ ትንቅንቅ እንግዲህ የጠላትን ኃይል በመምታት እንዲሁም ከታሰሩበት ቦታ የህሊና እስረኞችን ሙሉ በሙሉ ለማስለቀቅ ተችሏል ማለት ነው። ይህ ሲሆን እንግዲህ ቅድም ለመግለጽ እንደሞከርኩት በመግቢያው ላይ የልጅ ኢያሱ ኮር ካሉ ከራምቦ ክፍለ ጦር የተውጣጡ መቺ ኃይል ነው ወደ ቦታው እንዲሰማራ የተደረገው። ስለሆነም አገዛዙን ቁልፍ ቦታ በመምታት እነኝህን የህሊና እስረኞች ለማስለቀቅ ተችሏል። አሁንም ከዚሁ ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ሳንወጣ ልጅ ኢያሱ ኮር የእጁ ክፍለ ጦር በዛሬው በትናንትናው እንደዚሁ በሀብሩ ወረዳ 08 ቀበሌ በተደረገ ውጊያ በርካታ የጠላትን ኃይል በመደምሰስ እንዲሁ ሙትና ቁስለኛ ያደረገበት ሁኔታ ነው ያለው። ይህም እንቅስቃሴ በተደረገበት ወቅት የጠላት ኃይል ከተለያየ ቦታ በወገን ኃይል ላይ የደፈጣ ጥቃት ለመሰንዘር የሞከረ ቢሆንም እንዳልተሳካለትና እሱም በምላሹ ተመቶ ወደ መጣበት እንደተመለሰ ለማወቅ የተቻለበት ሁኔታ ነው ያለው። እንግዲህ ዛሬ በዚህ በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ከፍተኛ ተጋድሎ ሲያደርግ የዋለው የልጅ ኢያሱ ኮር ራምቦና የእጁ ክፍለ ጦሮች ናቸው። በተደረገውም ተጋድሎ ይበል የሚያሰኝ ድል የተገኘ ሲሆን የወገን ኃይልም ግዳጁን በአግባቡ በመፈጸም ወደ ምድብ ቦታው የተመለሰበት ሁኔታ ነው ያለው። ሁለተኛው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ከሰም ክፍለ ጦር ከትናንትናው የቀጠለ ትንቅንቅ ሲደረግ ውሏል። ይህም እንግዲህ በከሰም ክፍለ ጦር ተስፋ ብርጌድ በበረኸት ወረዳ ትላንትና በአክርሚትና በተለያዩ አካባቢዎች ሲደረግ የዋለውን ዛሬም ከትናንትና የቀጠለ ትንቅንቅ ሲደረግ የዋለ ሲሆን በአክርሚት አካባቢ ይኸው እንቅስቃሴ ሲደረግ ነው የዋለው። ምናልባት ከምንታምር አካባቢ ያለውን ኃይል ለማምጣት ሙከራ አድርጎ ነበር። ይሁንና በወገን በኩል በተደረገ ከፍተኛ እንቅስቃሴ ይህንን የፈለገው እንዳያሳካ የተደረገበት ሁኔታ አለ። እንግዲህ ሌሎቹ ሁለቱ እዞች ለማቅረብ የስልክና የኢንተርኔት መቆራረጥ በመኖሩ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ እና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ መረጃዎችን ማድረስ አልቻልኩም። መረጃዎቹ እንደደረሱ በጽሁፍ የምናጋራ ነው የሚሆነው። ለጊዜው ያለኝ ይሄ ነው። አመሰግናለሁ።
ውድ አድማጭ ተመልካቾች፣ ከዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን በኩል ወደ እናንተ አይንና ጆሮ ሲያደርሰው የቆየው የዕለቱ መዋለ ፋኖ ዜና ጥንቅር በዚሁ ተቋጭቷል። ወንዳለ ቢክስ ነበርኩ መረጃውን ያደረስኩት። እስከ ፍጻሜው ድረስ በመቆየት ዝርዝር ሁነቱን ስላደመጣችሁን እጅግ አድርገን እናመሰግናለን። በሌላኛው የመረጃ ሰዓት እንገናኛለን። እስከዚያው ድረስ በቸር ቆዩን። ሰላም።